ምዕራባዊው የኢትዮጵያ ደጋማ ክፍልና ምስራቃዊው የኢትዮጵያ ደጋማ ክፍል መሀል ያለው የአፋር ስምጥ ሸለቆ እንደሆነ ይታወቃል። እና ይሄ ራሱ ዝም ብሎ የመጣ ሳይሆን በዚሁ በመሬት እንቅስቃሴ ወይም ደግሞ active የሚባል rift ማለት ነው። የ active ማለት እንቅስቃሴ ያለው የስምጥ ሸለቆ ባህሪ ማለት ነው፣ እየተካሄደበት ያለው ቦታ እንደሆነ ይታወቃል። እና በሌሎች ሀገሮች እንደምንሰማው ይሄ በጣም አውዳሚ የሆነ መሬት መንቀጥቀጥ የሚከሰትበት ሳይሆን ለእኛ ልክ በሆነ ወይም ደግሞ ለእኛ በሚመጥን እንቅስቃሴ የሚታይበት ቦታ ነው። እና አልፎ አልፎ እንደዚህ አይነት ክስተት የሚከሰትበት ይሄ የመሬት የመፈላቀቁ ወይም ደግሞ የስምጥ ሸለቆ ባህሪው በተለያየ ጊዜ እንደዚህ የሚከሰት መሆኑን የምናይበት ነው ማለት ነው። ስለዚህ አሁን እየተከሰተ ያለውም የዚያ አመላካች ነው። በቃ አልፎ አልፎ የሚከሰተው ክስተት እንደዚያ ከምናያቸው ክስተቶች ውስጥ አንደኛውን እያስተናገድን እንገኛለን ማለት ነው። እንግዲህ ይሄ ከዚህ የፈንታሌ የእሳተ ገሞራ ተራራ ወይም ደግሞ ፈንታሌ volcano የሚባለው ከዚህ ከመስከረም ወር ጀምሮ እስከ ጥቅምት ድረስ ከአንድ ወር በላይ ይመስለኛል የማያቋርጥ እንቅስቃሴ ሲያደርግ እንደቆየና ብዙ በአቅራቢያው ያሉት ከተሞች ሁሉ እንደተሰማ እስከ አዲስ አበባ ድረስ ያው ይታወሳል። አሁን በመሀሉ እንትን ትንሽ ጸጥ ብሎ ነበር። ጸጥ ሙሉ በሙሉ አላለም። አንዳንድ መሬት መንቀጥቀጦች እንመዘግብ ስለነበረ ግን አሁን በዚህ በአንድ ሳምንት ጊዜ ውስጥ ይመስለኛል ከዚያን ጊዜ ጀምሮ በጣም ተደጋጋሚ የሆነ የመሬት መንቀጥቀጥ እየመዘገብን እንገኛለን። እና ቦታው ከዚህ ከፈንታሌ የእሳተ ገሞራ ተራራ ጀምሮ ሌላ ዶፈን የሚባል የእሳተ ገሞራ ተራራ አለ። ዶፈን አይደርስም። በሁለቱ መሀል ነው ያለው እና ሳቡሬ ከተማ አካባቢ ትንሽ ከተማ አለች። ከሳቡሬ ወደ ምስራቅ አቅጣጫ አድርጎ አንድ አካባቢ አንድ ነጥብ ላይ አይደለም እየተፈጠረ ያለው፣ የተለያየ ቦታ ነው፣ ግን አንድ አካባቢ ነው። እና አሁንም ንዝረቱ እስከ መተሃራ ድረስ እና ሌሎችም ከተሞች አዲስ አበባን ጨምሮ እየተሰማ ይገኛል ማለት ነው። ትናንት ከሰዓት ጀምሮ ትንሽ መጠናቸው ከፍ ያሉ ሆነው በ4.6 እስከ 5 ድረስ ድግግሞሹ የጨመረ ይመስላል። አሁንም እየመዘገብን እንገኛለን ማለት ነው። ዛሬ ጠዋት እንግዲህ ትናንትና ከምሽቱ 2 ሰዓት ከ10 ይመስለኛል 5 ነው። የዛሬም ጠዋቱ ትልቅ የተባለው 5 ነው። 4.8፣ 4.9፣ 4.6 ብዙ ናቸው ድግግሞሹ። አሁን እነዚህ የምነግርህ ትልልቆቹ ነው እንጂ እኛም የምንመዘገብበት seismogram የሚባለው ጋር ስታይ በመቶዎች ምናልባትም በሺዎች የሚቆጠር ማለት ነው። መጠናቸውን ወደታች ስንወርድ ብዛታቸው በዚያው ልክ ነው እየጨመሩ የሚመጡት ማለት ነው። እና ጎላ ጎላ ያሉትን ነው ከፍ ከፍ ያሉትን ስነግርህ እንደዚያ ነው። እና ድግግሞሹ በተለይ ከፍ ከፍ ያሉት የመደጋገሙ ሁኔታ ከትናንትና ከሰዓት ጀምሮ እየጨመረ የመጣ ይመስላል። አዲስ አበባ እንኳን እዚህ አይነት ጉዳት የሚደርስ አይመስለኝም። እንግዲህ እስካሁን ሪፖርት የተደረገ የለም። ግን እዚያ አካባቢ ካሉ መተሃራ ያሉ ለምሳሌ አንዳንድ የተሰነጠቁ ቤቶች ይላሉ። ሳቡሬ ከተማ እና አካባቢው አንዳንድ ትምህርት ቤቶች እና ቤቶችም የፈረሱ እንዳሉ ሰምተናል። ግን አንድ አባት ትናንት ደውሎልኝ ነበር እና ቤተክርስቲያን አለ በጣም በቅርብ ርቀት ያለ እና ቅርብ ጊዜ የተሰራ ይመስለኛል። እሱ ከእንቅስቃሴው በስተቀር የተሰነጠቀ ነገር የለም አሉኝ እና ገርሞኛል። በጣም በቅርብ ርቀት ስለሆነ እና በጣም ጥልቀት ያለው በስፋትና በጥልቀት ምን ያክል ጉዳት ደረሰ የሚለውን እኛ መረጃ እውነት ለመናገር አለን ለማለት አያስደፍርም። ግን እንደ ናሙና ቢሆን ብዬ ነው የነገርኩህ አሁን ከሰዎች ያገኙት ስለሆነ እና ይሄ ክትትል ይፈልጋል። ሌሎች ከተሞች በአቅራቢያው ያሉ እና አዋሽ 40፣ አዋሽ 7 ኪሎ እና አሚባራ ምናምን በዙሪያው ያሉ ከተሞች ስላሉ ያ የዳሰሳ ጥናት ይፈልጋል። እንግዲህ ምን ያህል ውድመት ደረሰ የሚለውን ማለት ነው ለማወቅ። በ1973 ይመስለኛል በእኛ አቆጣጠር ይኸው ቦታ ራሱ የዚህ አይነት እንቅስቃሴ ነበረው እና ከ2 ወር ከ3 ወር ያላነሰ ጊዜ ነው እንቅስቃሴ የነበረው። በዚያን ጊዜ እንዳሁኑ ዲጂታል ጣቢያዎች አልነበሩም፣ ለማንበብ አስቸጋሪ ነበር እና እዚያው ቦታ አካባቢ በ81 በፈረንጅ ማለት ነው፣ በእኛ 73 ገደማ ይመስለኛል። እና አንዳንዱ አንድ ተፈጥሮ ጸጥ የሚል አለ፣ አንዳንዱ ደግሞ እንደዚህ sequence ወይም swarm ይባላል በእንግሊዝኛ እና አንዴ ከጀመረ ሳምንታት፣ ወራት የሚቆይ፣ አንዳንዱ ሌላ ሀገር አሁን ለምሳሌ እስከ 6 ወር እንደዚህ የሚቆይም ሊኖር ይችላል። ወራት ሊቆይ የሚችልበት ሁኔታ ሁሉ አለ ማለት ነው። ከቅልጥ አለት እንቅስቃሴ ጋር የተገናኘ ከሆነ አነስ አነስ ያሉ መጠን ያላቸው ግን ድግግሞሻቸው የበዛ ሊሆን ይችላል። እንደዚያ ነው trend ኡ እና የቅልጥ አለት ስለመሆኑም ብዙ የሚያመላክቱ ነገሮች አሉ። የዚህ የፈንታሌ ዙሪያ እንቅስቃሴ ማለት ነው። ቅልጥ አለት ከስር እየሰረሰረ ስለሚወጣ ያ የእርግብግቢት የሚፈጥረው ትንንሽ መጠን ያላቸው በጣም ብዙ የሆኑ የመሬት መንቀጥቀጦች እና አንዳንድ ጎላ ጎላ ያሉ የሆነ ይፈጠራል ማለት ነው እና ያጠራቀመውን ኃይል የሚያስተነፍሰው በዚያ መልክ ነው ማለት ነው። ከማህበራዊ ሚዲያ ዓለም አቀፍ እንትኖች አሉ፣ የ data ማዕከላት አሉ። ለምሳሌ US Geological Survey የሚባል አለ። GeoForce Centrum የሚባል GeoScope የጀርመን ኔትወርክ አለ፣ የፈረንሳይ አለ፣ የተለያዩ ሀገሮች። እነዚህ እንግዲህ ስንት ሚሊዮን ዶላር invest አድርገው በዓለም ላይ ኔትወርክ ዘርግተው ነው የሚሰሩት እና የሚጠቀሙት የእኛንም data ይጠቀማሉ። እነሱ የማያገኙትም የኛ data አለ እና locate አድርገው ምን ብለው አንድ ትልልቆቹን ከፍ ያለ መጠን ያላቸው ሊናገሩ ይችላሉ። ግን በተቻለ መጠን እንደናንተ mainstream media ግን ከእኛ ብታገኙት ጥሩ ነው። ሰውም ላለማወናበድ እኛ ጋር ካልተመዘገበ የትም ቦታ ሊመዘገብ አይችልም እና ከእንደዚህ አይነት ምንጭ ይሄ ሀገራዊ ተቋም ነው። ለዚያም ብለን ነው እየደከምን ያለ ነው። ከዚህ መረጃ ወስዶ ለሕዝብ ማሳወቅ ኃላፊነት የተሞላው ተግባር ይሆናል ማለት ነው። ስለዚህ ቢቻል ቢቻል ከዚህ ማረጋገጥ ጥሩ ነው። Social media ውን ስንት ነገር አለና ሙያው ብቃቱን በዚያው ልክ ማለት ነው። አንደኛ እንትኑ ራሱ መረዳት ያስፈልጋል ምን ማለት እንደሆነ እና እኔ የምመክረው መቼም ከዚሁ ከሀገር በቀል ተቋም ተመሳክሮ ለሕዝብ ጆሮ ቢደርስ ጠቀሜታው የጎላ ይሆናል ብዬ አስባለሁ። ያሉባልታ ወሬ ምንጩም አካባቢ በነገር ላይ እዚያው አሁን በቅርቡ ያላዩት ሰዎች እንደዚህ እሳት ተነሳ፣ ተቃጠለ፣ ጭስ ጨሰ፣ ፈነዳ ምን ማት ነገር ነው የሚወራው እና ከምንጩ ደግሞ ስደውል አይ አንዳንዱ እንኳን ዝም ብሎ አሉባልታ ነው ይለዋል እና እንደዚያ እንኳን አልሆነም፣ ግመሎች ተዋጡ ምናምን ምንም እንደዚያ ብሎ የሚወራም አለ እና አንዳንዴ መረጃን በየትኛውም መንገድ ማለት አካባቢውም ላይ ራሱ የተሳሳተ መረጃ ይወጣል እና ማን እንደሚጠየቅን ማወቅ ያስፈልጋል። ማህበራዊ ሚዲያም እንደዚሁ አሁን መቼም ምን ልስራ ሳይሆን ምን ላውራ የሚባልበት ዘመን የበዛ ስለሆነ ሰው ከታማኝ ምንጭ ሰምቶ ግንዛቤ ቢወስድ ጥሩ ነው። እንደገና ደግሞ አሁን አዲስ አበባ አካባቢ ቢሰማም በዚህ ርቀት አደጋ ይደርሳል ተብሎ አይጠበቅም እና ብዙም ሰው ስጋት ውስጥ ባይገባ ጥሩ ነው።